ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በጣም ልዩ በሆነ የሰንበት ቁርስ ተገናኝተናል። መልካም ሰንበት። በጣም ቀላል ቀላል ምግቦችን ነው የምንሰራው በዚህኛው የሰንበት ቁርሳችን። የምታዩትን በጣም ቆንጆ የሆነ የመጥበሻ ላይ በመጥበሻ ብቻ ልንሰራው የምንችለውን cookies ነው። በእርግጠኝነት ለልጆቻችሁ ለራሳችሁም የምትወዱትና ቀለል ብሎ ልትሰሩት የምትችሉት አይነት cookies ነው። ከዛ በተጨማሪ ደግሞ እንቁላልን ከአቮካዶ ጋር ቆንጆ አድርገን እንደ ሰላጣ ከፈለጋችሁ ከ toast ጋር ከፈለጋችሁ ደግሞ እንደኔ እንደዚህ የተረፉ ዳቦዎች የበርገር ዳቦዎች ካሏችሁ እንደ ሳንዱች መስራት ይቻላል። ዋናው ነገር ግን በጣም ቀላል ነው አቮካዶውን ከእንቁላሉ ጋር ስንሰራው። ከዛ ውጭ ደግሞ ቆንጆ ቅመምን በመጠቀም ዝንጅብል፣ ቅመማ ቅመሞችን አድርገን ሻይ እንሰራና ወተት ጨምረንበት ቆንጆ chai tea ን እንሰራለን። ቀለል ቀለል ያሉ አሰራሮች ናቸው እንዳልኳችሁ። ከዛ በፊት ወደ ስራው ከመሄዳችን በፊት ትላንትና ላይ ያስገባሁት ቪዲዮ አለ። እዛ ላይ የ Instant Pot ን አንድ ሰው ሽልማት እንደምሰጥ ተናግሬያለሁ። ይሄንን የምናደርገው አዲስ ዓመት መግባቱን ምክንያት በማድረግ የመጀመሪያ ስጦታችን ነው ማለት ነው። ያንን ለመሳተፍ የእህቴን የዘመናዊ ቻናልን subscribe አድርጉ። መጨረሻ ላይ የተደረገው ፎቶ አለ፣ የኔ ከ Instant Pot ኡ ጋር ያለው ፎቶ፣ እዛ ላይ አስተያየታችሁን ጻፉ። እጣ እናወጣለን። Live ነው እጣውን የምናወጣው፣ ለመከታተል እንዲያመቻችሁ ኢንስታግራም ላይ። ለማንኛውም ምን ማድረግ እንዳለባችሁ በሙሉ community ላይ እናስቀምጣለን። ወደ ስራው ስንሄድ እዚህ ጋር እንደምታዩት መጀመሪያ ሁሉን ነገር ለ cookies ኣችን ቀድመን ማዘጋጀት ይኖርብናል። አንድ እንቁላል ሳህናችን ላይ ሰብረናል። ከዛ ቫኒላን የምንጨምርበት አንድ የሻይ ማንኪያ አካባቢ ቫኒላ እንጨምራለን። ለዚህ cookies አሰራር ሁሉን ነገር ቀድመን ማዘጋጀት ይኖርብናል። በፍጥነት ስለሆነ የምንሰራው እንደምታዩት እኔ አንድ እንቁላል ከቫኒላ ጋር መታሁኝ። እዛኛው ሳህኔ ላይ ደግሞ የምታዩትን ዱቄት አዘጋጅቻለሁ። ከዛ አሁን የምታዩትን baking powder ነው የምንጨምረው። ለስራው እንዲያመቻችሁ እንደተለመደው comment ላይ የመጀመሪያው ላይ አስቀምጣለሁኝ። ጨው ጨምራለሁኝ። መጠኖቹ ማለቴ ነው የማስቀምጠው። ከዛ አንድ ላይ እናደባልቀዋለን። ዱቄታችንን ከ baking powder ኡ ከጨው ጋር በደንብ እናደባልቀዋለን። እዚህ ጋር እንደምታዩት ወደ መጥበሻችን መጥተናል። መጥበሻችን አነስ ያለች ብትሆን ይመረጣል። በጣም ዝርግት ያለ ከሆነ ቂጣ እንዳይሆንባችሁ ትንሽ መካከለኛ pancake ምናምን እንሰራባቸዋለሁ አይደል? እሱ ቢሆን ጥሩ ነው። ከዛ እንደምታዩት አንድ ሙሉ stick ኡን ቂቤን የተጠቀምኩት እኔ የገበታ ቂቤ ምንም አይነት ጨው የሌለው፣ ጨው ያለውን የምትጠቀሙ ከሆነ ደግሞ ቅድም እዛ ጋር ዱቄቱ ላይ የጨመርነውን ጨው እናንተ እሱን መተው ትችላላችሁ። ቂቤው እንደዚህ ቀልጧል። ቂቤው ሲቀልጥ ስኳር ነው የምጨምረው። ግማሽ ኩባያ ያህል ስኳር እንጨምራለን። ነጩ ስኳር መሆን ይችላል። ቡናማ ስኳሩ ግን ካላችሁ የበለጠ ለዚህ recipe ቆንጆ የሚሆነው ቡናማው ስኳር ነው ማለት ነው። ግማሽ ኩባያ የተጠቀምኩት። ከዛ ቅድም ያደበላለቅናቸውን ዱቄታችንን እናመጣና ከቂቤው ጋር እናደባልቃለን። ይሄንን በምናደርግበት ሰዓት እሳቱ በጣም መቀነስ አለበት፣ በተለይ ቂቤውን ስናቀልጥ ማለት ነው። ለምን ቶሎ ብሎ ጥብስ ብሎ እንትን እንዳይልብን እስከ መጨረሻው ቀንሳችሁት ቂቤያችሁን ማቅለጥ ይገባል። ከዛ በደንብ ዱቄታችንን እናደባልቀዋለን ከቂቤውና ከእንትኑ ጋር እናደባልቀዋለን። በጣም ቀላል ቀላል አሰራር ነው። እኔም ከኢንተርኔት ላይ ነው ያገኘሁት። ሞክሬው ግን በጣም የወደድኩት recipe ስለሆነ ነው ወደ እናንተ ይዤ የመጣሁት። እንዲህ ለሰንበት ላይ ከፈለጋችሁ እንደ ቡና ቁርስ፣ ከፈለጋችሁ ለቁርስ ላይ ማባያ አርጋችሁ መጠቀም ይቻላል። ከዛ ዱቄታችሁ እንደምታዩት በደንብ ከቂቤው ጋር ከስኳሩ ጋር በደንብ ማዋሃድ ይገባናል። የኔን እሳት እንደምታዩት በጣም ቀንሼዋለሁ። ከዛ በደንብ እሱን ካዋሃድን በኋላ ቅድም የመታናትን አንድ እንቁላልና ቫኒላውን እንጨምርበታለን። ይህንንም በደንብ ከሊጡ ጋር እናዋህደዋለን። እዚህ ጋር ራሱ ሽታው ደስ ነው የሚለው፣ ማለት ኬክ ኬክ የሚል አይነት ሽታ ነው የሚኖረው። ኬክ በሉት፣ ያው በመጥበሻ ስለሆነ ነው እንጂ የምንሰራው ኬክ በሉት፣ ግን ተለቅ ያለ cookies በሚል እናስተካክለዋለን። ከላይ ማሳመሪያዎቹን የምትፈልጉትን መተካት ይቻላል። የቸኮሌት ቺፕሶች ማድረግ ይቻላል፣ ወይም ምንም አለማድረግም ይቻላል። እንደው ለማሳመሪያ ያህል ያው ልጆች ሲበሉት ደስ ብሏቸው color ያለው ነገር ሲሆን ደስ ስለሚል እኔ እንደዚህ M&M ኦችን የተጠቀምኩት።
ካልሆነ እንዳልኳችሁ chocolate chips መጠቀም ይቻላል። ቸኮሌት ከሆነ ደግሞ ያላችሁ ትልቁ ቸኮሌት እሱን ክትፍ አድርጋችሁት በደቃቁ እሱን ከላይ መነስነስም ይቻላል። ከዛ እንደዚህ በደንብ እናዋህደውና ትንሽ ላላ ያለ ነው የሚሆነው፣ ምክንያቱም ቂቤ እንቁላል ምናምን ያለው ስለሆነ ሊጡ በጣም ሲላላባችሁ ልክ ያልሆነ እንዳይመስላችሁ እንደዛ ነው የሚሆነው። ከዛ ከፈለጋችሁ እንዳልኩት ቸኮሌቱን የምትፈልጉትን ወይም ምንም ነገር ሳታደርጉ ማስተካከል ይቻላል። እኔ እንደዚህ M&M ኦችን ደረደርኩበት። ከዛ አሁንም እሳታችንን በደንብ እንቀንስና ከድነነው ቢያንስ ለ20 ደቂቃ አካባቢ መብሰል ይኖርበታል። እኔ ደቂቃውን ይዤ ወደ 22 ደቂቃ አካባቢ አቆይቼዋለሁኝ። በጣም በተቀነሰ እሳት ነው መብሰል ያለበት፣ ከስር እንዳያርባችሁ። ምክንያቱም ያው ስኳርም ቅቤ ምናምን ስላለው ድንገት ሊያር ይችላል። ስለዚህ እሱን በደንብ እየተከታተልን እንሰራለን። ያው ከ22 ደቂቃ አካባቢ እንደዚህ ሆኗል። ከላይ ስትነኩት ራሱ በቃ ጥንክር ብሎላችኋል። ምንም እንትን የሚል ነገር የለውም ማለት ነው። ሊጥ አለ፣ ቅድም ስታዩት ልልት ያለ ሊጥ ነበር አይደል? አሁን በደንብ በስሏል። በስቴኪኒም check ማድረግ ያስፈልጋል፣ ውስጡ ምንም አይነት እንትን ሊጥ እንደሌለው። በቃ ስለዚህ ጨርሰናል ማለት ነው። ለማላቀቅ ነው ነቅነቅ ያረኩት። የተያያዘ ነገር ካለ የኔ መጥበሻ nonstick ነው። Nonstick ካልሆነ በደንብ እንትን ማለት ይኖርባችኋል። ለነገሩ ቂቤው ራሱ አያጣብቀውም። ከዛ በቃ መገልበጥ ነው። ምንም የሚከብድ ነገር የለውም። ከዚህ በኋላ ራሱ ቂቤ ስላለው ምንም የሚያያዝብን ነገር አይኖርም። በቃ cookies ኣችንን ጨረስን ማለት በፍጥነት። እሱን ጨርሰን ያው ወደሚቀቀለው እንቁላል ነው የምንሄደው። እኔ አራት ያህል እንቁላሎችን ነው ለዛሬ ቀቅዬ ያዘጋጀሁት። እንደ ቤተሰባችሁ መጠን በደንብ ማብዛት ትችላላችሁ። እሱ እየተቀቀለ እዚህ ጋር ለሻይ የሚሆን ቅመሞች ነው የማዘጋጀው። እኔ ቀረፋው እንጨቱ ስለሌለኝ ነው እንጂ የቀረፋው እንጨት ይሄ ሄል የሚባለውን እሱን መጠቀም ትችላላችሁ። እቺ እንደ ቁንዶ በርበሬ የምትመስለዋን እሷን መጠቀም ትችላላችሁ። ሞቅ ሞቅ ማድረግ ትችላላችሁ። እኔ ሞቅ ሞቅ ተደርጎ የተቀመጠ ስለነበረኝ ነው። እነሱን ቅመሞች አንድ ላይ እንፈጫለን። ከፈለጋችሁ እዚህ ጋር የደረቀ ዝንጅብል ካላችሁ የደረቀ ዝንጅብሉንም አብራችሁ ልትፈጩ ትችላላችሁ። እኔ እንደዚህ ፈጨሁት። እንዳልኳችሁ የ cinnamon እንትኑ እንጨቱ ስለሌለኝ powder ኡን እነዛን ከፈጨው በኋላ ዱቄቱን እዚህ ጋር የቀረፋውን ዱቄት ጨመርኩኝ። እዚህ ጋር ደግሞ እንደምታዩት የዝንጅብል ዱቄቱን የጨመርኩት። እናንተ የደረቀ ዝንጅብል ካላችሁ፣ የቀረፋው እንጨት ካላችሁ ሁሉንም አንድ ላይ መደባለቅና መፍጨት ነው ማለት ነው። እንቁላሉ ተቀቅሎ እየቀዘቀዘ ነው። ስለዚህ ሻያችንን እንሰራለን። እንደምታዩት ውሃ እንጥዳለን። እኔ አንድ ኩባያ ከግማሽ አካባቢ ውሃ ጥጃለሁ። ከዛ ቅድም የፈጨሁትን አንድ ሻይ ማንኪያ ከግማሽ አካባቢ እሱን ውሃ ውስጥ እንጨምርና እንጥደዋለን ማለት ነው። ቀላል ነው፣ ምንም የሚከብድ ነገር የለውም። አንዱን ስንሰራ አንዱን፣ አንዱን ስንሰራ አንዱን ነው። ሻይ ውስጥ ጋር እስከሚፈላልን ደግሞ እዚህ ጋር እንቁላላችን ቀዝቅዟል። እሱን እንልጣለን። ከማልወደው ስራ እንቁላል መላጥ ነው። በጣም ነው የምጠላው። እንቁላል ላጭ ባልባል የምመርጠው ስራ ነው። እሱ እንግዲህ ልጬ ጨርሻለሁ። ያው እንደምታዩት ለምን እንትን ይልብኛል፣ ይፈረካከስብኛል። በቻልኩት መጠን በጥንቃቄ እንትን ብዬ ልጬ ያለሁኝ። እዛ እንደዚህ የውላችሁ እንትን ሳይል፣ በጣም ድቅቅ ሳይል፣ በጣምም ደግሞ ትንንሽ ሳይሆን ትልልቅም ሳይሆን መካከለኛ አድርገን እንከትፈዋለን። ለነገሩ እንደ ፍላጎት ነው። እንደዛ መካከለኛ ቢሆን ይመረጣል ለማለት ያህል ነው። ከዛ አቮካዶ እናዘጋጃለን። በተቻለ መጠን በጣም የበሰለ አቮካዶ ባይሆን ጥሩ ነው። በጣምም ጥሬም ባይሆን ጥሩ ነው። መካከለኛ በቃ የበሰሉ አሉ አይደል ለሰላጣ ምናምን የሚሆኑ፣ እሱን አቮካዶ በእጃችሁ ራሱ ስትሞክሩ ታውቁታላችሁ የትኛው እንደሚሆን። አቮካዶችን እናዘጋጃለን። ምግብ ልናቀርብ በቃ ትንሽ ደቂቃ ሲቀረን አቮካዶችን ብናዘጋጅ ጥሩ ነው። ያው እንደምታውቁት አቮካዶ የመጥቆር ነገር ስለሚኖረው ቀድመን ባናዘጋጀው ለማለት ነው። የጨመርኩት ማዮኒዝ ነው። ማዮኒዝ አለመጨመር ይቻላል፣ ግን ቆንጆ ጣዕም ስለሚሰጠው ጨመርኩኝ። አንዳንድ ሰው አይወድምና እሱን አለመጨመር ይቻላል። ቀይ ሽንኩርት፣ ቃሪያ ሁለት አይነት ነው የተጠቀምኩት። ቀይ ሽንኩርት ተጠቀምኩኝ፣ ነጭ ሽንኩርት አልተጠቀምኩም። ያው እዚህኛው አሰራር ላይ እንትን ገኖ እንዳይወጣ ስለፈለግ powder ኡን የጨመርኩት። ቁንዶ በርበሬ፣ ነጭ ሽንኩርት powder እንዲሁም ጨው ጨምራለሁ። እንቁላሉን ያልጨመርኩት አሁን አውቄ ነው፣ ምክንያቱም እንዳይቦካ ሳደባልቀው አቮካዶን እንዳይቦካብኝ ስለፈለግኩ ነው። ከዛ እሱን እንዳደባልቀውና በደንብ ቅመማ ቅመሞቹን ከአቮካዶ ጋር ካዋህድን በኋላ ቀቅለን የከተፍነውን እንቁላላችንን መጨመር እንችላለን ማለት ነው። ይሄንን አሰራር ከፈለጋችሁ እንደ ሰላጣ፣ ከፈለጋችሁ በ toast፣ በምትፈልጉት ነገር መመገብ የምትችሉት አይነት ምግብ ነው። እንዳያችሁት ምንም ያህል ስራ አይፈልግም። በቃ አንድ ላይ አቮካዷችሁን ከእንቁላላችሁ ጋር በጣም ጤናማ የሆነ ቁርስ ሰራችሁ ማለት ነው። ከዛ ሻያችን ቅመሙ ሲፈላ የአንድ የሻይ ማንኪያ አካባቢ የእንትን የጨመርኩበት የሻይ ቅጠል እሱን ጨምርና አንድ ላይ እናፈለዋለን። ትንሽ ፈላ ማለት ሲጀምር ወተት አንድ ኩባያ እንጨምርበታለን። ከዛ እሱን ፈልቷል። ወተቱን በጣም በተቀነሰ እሳት እያፈላሁት ነው። ከዛ እዚህ ጋር እንደምታዩት በቃ ጨረስን። ከፈለጋችሁ እንዳልኩት የፈለጋችሁት ዳቦ ላይ አድርጋችሁ መጠቀም ትችላላችሁ። በእንጀራ መሆን ይችላል። በጣም ቀላል አሰራር፣ በጣም ፈጣን፣ በጣም ጤናማ የሆነ አሰራር ነው። የሻዩን ማሰራር ከህንዶች ነው የተማርኩት። በጣም እነሱ በጣም አዘውትረው የሚጠቀሙት የሻይ አይነት ነው። ከወተት ጋር ሞክሩት፣ በጣም ትወዱታላችሁ። እንደዚህ ሰርታችሁ ማታውቁ ከሆነ እንደዚህ ያው ሳንዱቻችንን አዘጋጀን ማለት ነው። በጣም ያምራል። እንደዚህ ያቀራረብኩት ቁርሱን cookies ኡን ካወጣችሁ በኋላ ለተወሰነ ደቂቃ ፍሪጅ ውስጥ ብታስቀምጡት ብዬ እመክራለሁ። ምክንያቱም ቂቤ ምናምን ስላለው ትንሽ እርግት እንዲልላችሁ ፍሪጅ ውስጥ አስቀምጡት። ትኩሱን ለመብላት እኔ አልመክርም። ትንሽ ቀዝቀዝ ቢል ጥሩ ነው። እነዚህን የመሰሉ ቁርሶች እንግዲህ በፍጥነት ሰርተናል። ይሄ ፍሪጅ ውስጥ ትንሽ ተቀምጦ ቢያንስ አንድ 15 ደቂቃ ፍሪጅ ውስጥ የቀዘቀዘ cookies ነው። እንዳያችሁት ቀላል ቀላል አሰራር ነው። እናንተም ሞክሩት። ይህን ቪዲዮ like አድርጉ። ከዚህ በፊት የሰራሁትን ቪዲዮ ገብታችሁ በማየት የ Instant Pot ተሸላሚ ሁኑ። ይሄ የመጀመሪያ ስጦታችን ነው ማለት ነው። አዲስ ዓመት ከመድረሱ በፊት የተለያዩ እንደዚህ አይነት ቪዲዮዎች በመሀል በመሀል ስለሚኖር subscribe አድርጉ፣ like አድርጉ፣ comment አድርጉ። ሁሌም የሚያበረቱ አስተያየቶችን ስለምትሰጡኝ በጣም አመሰግናለሁ። የእናንተ አስተያየት ነው እና እኔን የሚያበረታኝ። አሁንም አስተያየታችሁን ስጡኝ። የምጨምረው መቀነስም ያለብኝ ይሄን ብታረጊ የምትሉት ነገር ካለ አስተያየታችሁን ስጡኝ። በጣም በጣም አመሰግናለሁ። መልካም ሰንበት ለሁላችን። አገራችን ዓለማችንም ሰላም ያርግልን። አመሰግናለሁ።